ዮሐንስ ሾሌ እባላለሁ ከዋናው መስሪያ ቤት። የኢትዮጵያና የኤሪትሪያ ሁለቱ መሪዎች በተገናኙበት ወቅት የነበረውን ምስል አሳይተው trust build እንደሆነ እንደ ምሳሌ ጠቅሰውልን ነበረና በሌላ አገላለጽ መልካም ግንኙነትን መመስረት ይመስለኛል በእኔ አረዳድ። Trust ምን እንደሆነ ጠቀሜታ ሁሉ ገለጻ አድርገውልናል፣ ግልጽ ነው። እኔ ምናልባት ከተግባራዊነቱ አንጻር አንድ ጥያቄ ላንሳና በ Nile politics ውስጥ ኢትዮጵያና Egypt የሚያካሂዱት የፖለቲካ ምልልሶች ላይ እንዴት ነው trust build ተደርጓል ማለት እንችላለን? Or broken ተደርጓል ነው የምንለው? ምንድን ነው እዛ የሚታየው ሁኔታዎች የሚል ጥያቄ ነው አንዱ። እንደው እንደ ባለሙያ ካለው practical ነገሮች ተነስተው ገለጻ እንዲያደርጉልኝ ነው። እንግዲህ trust ስንል መተማመን ነው። መተማመን የሚገልጽ የሚል ትርጓሜ ነው የሰጡን። ባጭሩ እምነት ሳይሆን መተማመን በሁለቱ ወገን ከሌለሳ፣ አሁን በኢትዮጵያ በኩል የቅድሙ ምሳሌ ልድገመውና ናይልን politics በተመለከተ የሚደርስባቸው ነገር እንደሌለ እንዲያምኑ መተማመን እንዲኖር ነው ብዙ ጊዜ ዲፕሎማሲያዊ ስራዎች ሲሰሩ የነበሩት እና በ Egypt በኩል ግን ያ ነገር የለም። እና ከዚህ ጋር ተያይዘው ምንድነው consequence ኡ የሚለውን፣ በሁለቱ ወገኖች ከሌለ መተማመን trust ነው ማለት እንችላለን ወይ የሚለውን ነው። አመሰግናለሁ።
በቅድሚያ ስለተሰጠው ገለጻ ከፍ ያለ ምስጋና ማቅረብ እወዳለሁ። በማይሰለች መንገድ፣ በሚስብ መልኩ ጠቃሚና አስተማሪ የሚያነቃቃ መልእክት ስለተገኘ ዶክተር ምህረትን ላመሰግን እፈልጋለሁ። ሁለት ሀሳቦችን ለማንሳት ነው አጠር አጠር አድርጌ። ከዚህ ከ mindset ስልጠና ጋር በተገናኘ ይሄ mindset ስልጠና በቴሌቪዥን፣ በሬዲዮ፣ በሚጻፉ ጽሁፎች፣ በሚሰጡ ስልጠናዎች አልፎ አልፎ እንከታተላቸዋለን። ነገር ግን እንደው ከዛ ባለፈ ከጠቀሜታው አንጻር፣ ከፋይዳው አንጻር እንዴት ነው ወደ ተግባር ሊያነቃቃ የሚችለው፣ ሊያስተምር የሚችለው? አሁን ከሁለት ሀሳብ አንጻር ሳነሳ፣ አንደኛ ሰው በውስጡ potential አለው። እያንዳንዱ ሰው እምቅ የሆነ ሀብት አለው። ይህንን ነገር ግን የመጠቀም ችግር አለ፣ የማውጣት ችግር አለ። በመጽሐፎች ይገለጻል፣ በስብከቶች ይገለጻል። ነገር ግን በትምህርት ቤት ይሁን በተቋማት ውስጥ ይሁን ይሄ የ mindset ትምህርት ሰዎች ያላቸውን resource፣ በውስጡ የተቀመጠው potential ኣቸውን አውጥተው ለሌሎችም እንዲፈስ እንዲያደርጉ የ mindset አስተምሮ ከዚህ በላይ ሊሄድ አይችልም ወይ የሚል አንድ ሀሳብ አለኝ። ሁለተኛው ከዚህ ከአገርን መውደድ ከ patriotism ጋር በተገናኘ እንደ አገር ወይም የእኛ ችግር ነው ብዬ አስባለሁ። ሰው ከሌሎች መጠበቅ፣ ለሀገራቸው ብዙ የሚያደርጉ ሰዎችን የማድነቅ፣ ነገር ግን ወደ ራስ አለማምጣት፣ patriotism ን ወደ ውስጥ አለማምጣት፣ በተሰማራንበት ሙያ በተሰለፍንበት አካባቢ ማድረግ የሚገባንን አለማድረግ። አሁን ይሄ ቅድም እንደተገለጸ በውስጣችን ብዙ ነገር አለ። ነገር ግን አሁን ዘመኑን የሚመጥን፣ ዘመኑን የሚዋጅ፣ ያለንበትን የስራ ኃላፊነት የሚመጥን patriotism፣ አገርን መውደድ፣ ለአገር ዋጋ መክፈል፣ ያለንን ማበርከት የአብዛኞቻችን ችግር ይመስለኛል። እንደዚህ አይነት የ mindset lesson ኦች ለተወሰነ ጊዜ ያነቃቃሉ፣ ሞራል ይሰጣሉ፣ ግን ዘለቄታዊ ነገር አይታይባቸውም። ስለዚህ በ institution ይሆናል፣ በትምህርት ቤት ይሆናል። አዲሱን generation ም የተነቃቃ mind እንዲኖረው፣ mind ኡ በዚህ አገርን በመውደድ ውስጡ የተቀመጠውን potential በማውጣት set ሊያደርግ የሚችል ዘለቄታ ያለው አስተምሮ፣ የ mindset አስተምሮ ሊኖር የሚችልበት አካሄድ አለ ወይ? ምክንያቱም ሰው ያለውን potential ቢያወጣ ለራሱም ለተቋሙም ለሀገሩም የሚተርፍ ሀብት አለው። ግን የአብዛኞቻችን ችግር አንድም ያለን potential አለማወቅ ወይም አለመጠቀም፣ ሁለት ደግሞ ባለንበት ቦታ patriot ሆነን አገርን ወደን የሚጠበቅብንን ያህል አለማድረግ ነው። ይሄ ደግሞ በ mindset ስልጠና ይነቃቃል። ግን እንደ ተቋም ቅርጽ ይዞ በየ department ኡ በየትምህርት ቤቱ ከህፃናት ጀምሮ ይህንን የሚያጀግን፣ አቅምን የሚያጎለብት፣ ማይንድን የሚያነቃቃ ስልጠና እንደዚህ አልፎ አልፎ ከሚሰጥ ባሻገር የሆነ ተቋማዊ ቅርጽ ይዞ ወይም የ curriculum ቅርጽ ይዞ ሰዎች ሁል ጊዜ የሰዎችን ልብ ሁል ጊዜ የሚያንኳኳ፣ አእምሯቸውን ሁል ጊዜ የሚያነቃቃ፣ የሚያነሳሳ የአስተምሮ መሰረት ሊዘረጋ አይችልም ወይ? ይህን ለማንሳት ነው። አመሰግናለሁ።
ዋለ እባላለሁ ከዋናው መስሪያ ቤት አውሮፓ። አንዱ ከዚህ ከአስተሳሰብ ለውጥ ጋር የሚያያዘው የእውቀት ክህሎት ጽንሰ ሀሳብን የሚመለከት issue ነው። እንግዲህ የእውቀት ክህሎት የሚባለው አንደኛ በየቀኑ በግለሰብ ሊሆን ይችላል፣ በተቋም ደረጃ ሊሆን ይችላል። ማድረግ የምንፈልጋቸው፣ መሆን የምንፈልጋቸው ፍላጎቶች ይኖራሉ። ሁለተኛ ደግሞ በየቀኑ የሚያጋጥሙ challenges አሉ እና እነኚህን challenge ኦች እና ፍላጎቶች ለማጣጣም የምንጠቀምበት ወይም ለማሳካት የምንጠቀምበት ዘዴ ነውና ብዙ ጊዜ እነዚህን ፍላጎቶች ለማሟላት እንቸግራለን። በግለሰብ ደረጃ ፍላጎታችን ለማሟላት ሊሆን ይችላል። እንደገና ደግሞ የሚያጋጥሙንም ችግሮች እነሱንም challenge ሲመጡብን እነሱንም ለመቋቋም እንቸገራለን እና እዚህ አካባቢ ያለው ጉዳይ በሚመለከት አስተያየት ቢሰጥ ብዬ ነው። ሁለተኛው ከዚህ ከአስተሳሰብ ለውጥ ጋር የሚነሳው ራስን ማወቅና ከራስ ጋር መኖር አለመቻል ይመስለኛል። አንዱ ይሄንን የአስተሳሰብ ለውጥ ለማምጣት፣ ይሄን የአስተሳሰብ ለውጥ ውስጥ ለመሄድ የምንቸገረው እና አንደኛ ራስን ለማወቅ፣ ራስን አውቆ ከራስ ጋር መኖር የማይቻልበት፣ የምንቸገርበት መሰረታዊ ምክንያት ምን ሊሆን ይችላል የሚል ጥያቄ ለማንሳት ነው። አመሰግናለሁ።
እና ቅድም እንደተነሳው generation ላይ እኛ አሁን ሳይኮሎጂ ወይም እንደዚህ አይነት ነገሮችን ካደግን በኋላ፣ ዩኒቨርሲቲ ምናምን ከገባን በኋላ ነው የምናነበው ምናምን ምናምን። ግን generation ኑ ላይ እንዴት ይሰራ የሚለው እንደ ባለሙያም እንደ ጥያቄ ያቀርባሉ ለእርስዎ። እጅግ በጣም አመሰግናለሁ። ገነት ምስጋናው ከ Business Diplomacy።
ሌተናል ኮሎኔል በየነ አመንሲሳ እባላለሁ ከመከላከያ ጥናትና ምርምር። ዶክተር በጣም ሰፊ፣ በጣም ገላጭ፣ አስተማሪ ጭምር lecture በሚባል ደረጃ በምስል የተደገፈ በቀላሉ እንድንረዳ detail ተዘጋጅቶበት effort አድርጎ ስለመጡና ያን የመሰለ ጥሩ presentation ስላቀረቡልን ሳላደንቅ አላልፍም። በጣም አደንቃለሁ። እኔ ትንሽ ለእኔ እንደ reflection reflect ማድረግ የፈለግኩት new mindset, new self በሚለው area ላይ እሷን ብቻ ላይ የሆነ reflect ለማድረግ ፈልጌ ነው። ነጥቦች በግልጽ ተቀምጧል። Actually ይሄ presentation በጥሩ ሁኔታ እንደው የጋራ እናድርግ ካልሆነ በስተቀር ይሄ session በደንብ የምንረዳ ካልሆነ በስተቀር እንደ take away ወደ መግባት በጣም ጥሩ ነው። በጣም professional ነው። ስለዚህ እንደው ለመማማር ያክል ሀሳቦችን reflect አድርገን ግንዛቤ እንጨብጥበት ከሚል አኳያ ነው የማነሳው። ስለዚህ እዚህ ጋር በዛ ስር የተነሱ element ኦች growth አጠቃላይ ነገሮች ናቸው። Growth፣ fixed፣ open፣ close፣ positive፣ negative፣ progressive፣ regressive በሚል አስተሳሰብ ተነስቷል። እንደ concept ተረድቻለሁ። ግን ስለ mindset እያወራን ስለሆነ ይሄ ደግሞ ስለ mindset ኡ ደግሞ more of growth ላይ በምንነጋገርበት ጊዜ growth physical change ን ነው more የሚያሳየው። እኛ ግን ስለ mindset ነው፣ ስለ mind configuration ነው የምናወራው። ነገሮችን reasonable በሆነ አተያይ እንዴት እናያለን? እርስዎም ቅድም ማነው ጠዋት ላይ ሲናገሩ new diplomacy የለም ግን new approach ነው፣ new line መከተል ነው፣ እሱ ደግሞ creative መሆን ይጠይቃል ብሎ ስላሉ growth ደግሞ physical appearance change ላይ more focus ስለሚያደርግ፣ ስለ maturity ጉዳይ ስለማያወራ development ኡ fixed ብንል የተሻለ አይሆንም ወይ? Developmental change ኡ ላይ ብናወራ as whole as generation ጠቃሚ ሊሆን የሚችለው፣ succession ኑም ቦታ ሊይዝ የሚችለው ከታች develop mentally develop ሆኖ ቢመጣ ነው እንጂ growth ላይ focus ካደረግን mental configuration ን አይገልጽልንም እና thought ላይ more thought ላይ እዚህ ላይ ግንዛቤ ላይ አረዳድ ላይ focus ካደረግን development ኡ fixed ብናይ የተሻለ አይሆንም ወይ የሚል ሀሳብ ስላለኝ ነው። እንዴት ያዩታል ይሄን?
በቃሉ እባላለሁ። ከአራተኛ ዙር junior ዲፕሎማቶች መካከል አንዱ ነኝ። አንደኛው ጥያቄ አንድ slide ላይ conclude ስናደርግ current ያለውን ዲፕሎማሲ እንደ trade of trust ነው አልን እና ከዚህ በፊት ባለን እውቀት ወይም የዲፕሎማሲ foundation ነው ተብሎ የሚታሰበው ዘላቂ ጥቅም እንጂ ዘላቂ ወዳጅ የለም የሚል ትልቅ መርህ አለ እና ከዛ አንጻር ይሄ conclude ያደረግነው trading trust የምንለው፣ diplomacy trade of trust ያልነው አይጋጭም ወይ? ከዚህ ትልቅ መርህ ጋር እንዴት ነው አብሮ ሊሄድ የሚችለው? ሁለተኛ ከዚህም ብዙ ያልራቀ ጥያቄ፣ አንድ slide ላይ conclude ስናደርግ አሁን ያለውን world system unreliable ነው አልን፣ uncertain ነው አልን፣ unpredictable ነው አልን፣ time ኡን ማለት ነው። እና unreliable፣ uncertain ነው፣ በጣም changing የሆነ circumstance ነው ያለው፣ unpredictable ነው ካልን እንዴት ነው trustful የሆነ diplomatic relationship ሊኖረን የሚችለው? ከ still ከ system ኡ ጋር future ም ወደዛ ነው የሚሄደውም፣ የሰውም nature የ organization ም ማለት ሰዎች መታመን ስላቃታቸው ነው ህግ ያስፈለገን። ዓለም ላይ የሚደረጉ international laws ብንለው political system ኡ በዛ ላይ በጣም sensitive ነው እና ከዛ አንጻር ከነዚህ መርሆች ጋር እንዴት ነው ልናስኬደው የምንችለው የሚል ነው። ሶስተኛው ጥያቄ ደግሞ እርስዎን በጣም ከሚያደንቁ ሰዎች መካከል አንዱ ነኝ እና መጽሐፍቶትን አንብቤያለሁ። አዲስ መጽሐፍ መቼ እንጠብቅ? ትንሽ የራቁ መሰለኝ እና እሱን ለማለት ነው። አመሰግናለሁ።
ስሜ አሰፋ አብዩ፣ በጣሊያን የኢትዮጵያ ሚስዮን ምክትል ሚስዮን መሪ ሆኜ አሁን በጥሪ መሰረት የተመለስኩ ነኝ። ሁለት አስተያየትና አንድ ጥያቄ ነው ያለኝ። የመጀመሪያው እንግዲህ ሁላችንም ያለን mindset የየራሳችን thinking አለ፣ የየራሳችን belief አለ፣ እምነት አለ። ወደ ሃይማኖቱ ሳልሄድ የየራሳችን belief አለ፣ የራሳችን thinking አለ። ይሄ በዲፕሎማሲው ስራችን ላይ እንዴት መጠቀም አለብን? ምን ጠቀሜታ ይኖረዋል? አለፍ ብሎ ለተቋሙ በዓለም አቀፍ ስራዎቻችንም የሚኖረው ፋይዳና የሚያመጣውን ጉዳት እና የሚያመጣውን መልካም ነገር ደግሞ ይበልጥ ለማሳደግ ጠቃሚ ነው በሚል ይመስለኛል ይሄ ፕሮግራም የተዘጋጀው። ከዚህ አንጻር እጅግ ጠቃሚ ነው ብዬ ወስጃለሁ በበኩሌ። እንግዲህ አሁን ሁላችንም ያለን mindset አሁን በዓለማችን ላይ እና በሀገራችን በአህጉር ደረጃ ያለውን ነባራዊ ሁኔታ ውስጥ የሚጫወት የሚኖር mindset ነው። ስለዚህ የዓለምን ሁኔታ ዶክተር ስታስረዳ West East ኡ አለ፣ uncertainty አለ፣ unreliability አለ፣ unpredictability አለ፣ ብዙ ነገሮች አሉ ብላል። ትክክል ነው። Complex regional reality ም እንዳለ በደንብ address ተደርጓል። በዛ ውስጥ ያሉ scenario ዎችም ተገልጸዋል። ምናልባት complex regional reality እና complex international reality በሚል አንድ ሀሳብ እሷን ለመጨመር ፈልጌ ነው። Complex ኡ regional ብቻ ሳይሆን international complexity ስላለ mindset ኣችን በዛ ውስጥ እየተጫወተ ያለ መሆኑን እና ዲፕሎማሲው ከዛ አንጻር የሚሰራ መሆኑን አንድ አስተያየት እሱን ለመስጠት ነው። ሁለተኛ duality of the diplomats selfhood ላይ የየራሳችን የዲፕሎማቶቻችን duality አለ። Duality ውን በደንብ ገልጸዋል። ሶስተኛ ነጥብ ላይ ገለጽከው political versus patriotism የሚለው፣ እዚህ ላይ ዲፕሎማቶቻችን የየራሳችን የፖለቲካ አባል የሆነ ዲፕሎማት ሊኖር ይችላል። ፖለቲካ አባል ያልሆነ ዲፕሎማት ሊኖር ይችላል። የየራሱ political እምነቱ አለ፣ patriotism ደግሞ አለ። ይሄ ሁለቱም በዲፕሎማሲ ስራችን ላይ እንቅፋት እንዳይሆን duality of diplomats በሚለው ምን ማድረግ አለበት፣ ምን መከተል አለበት፣ ምን መስራት አለበት የሚለው አንድ ጥያቄ ለማንሳት ፈልጌ ነው።
በመጀመሪያ ይቅርታ፣ አንዋር ሙክታር እባላለሁ። ከዋናው መስሪያ ቤት ዓለም አቀፍ ድርጅቶች። የመጀመሪያ አንድ አስተያየትና አንድ ጥያቄ ለማቅረብ ነው። እንደ ራሳችን እንደ ተቋማችን የተሻለ ለማድረግ ምን እናድርግ የሚል sense ያለው ስልጠና እንደሆነ ነው የገባኝ። በዋናነትም new mindset ያስፈልጋል የሚል መልእክት ነው። ይሄ ለለውጥ ወሳኙ መጀመሪያ ከ mindset ስለሚነሳ ነው። እንደተባለው new mindset ወደ የሚፈለገው አቅጣጫ ለመሄድ ወሳኝ መነሻ ስለሆነ እዚህ ላይ ሁላችንም እንግዲህ ግንዛቤ መውሰድ አለብን። ጠቃሚ የሆነ ትምህርት ነው። ምናልባት እነዚህ new mindset new direction፣ new diplomacy፣ new destiny ደረጃ ለማድረስ ምን ማድረግ አለብን የሚሉትን ያነሱትን በጣም በጥሩ ሁኔታ ያስቀመጡት። ቅድም ከ colleague ኦችም የተነሱት ነገሮች አሉ። Duality ውም እንደዚሁ በጣም important ነው። ከራስም አልፎ ከ individual ወደ state selfhood፣ personal professional selfhood፣ political ም patriotism selfhood፣ እነዚህን ሁሉ ሁለቱንም duality ዎቹ ማለት ነው በማስማማት ማሳደግ ሚዛኑን በጠበቀ መልኩ መሄድ ጠቃሚ መሆኑን በሚገባ መረዳት ያስፈልጋል ማለት ነው። ግን እንደ ጥያቄ ትንሽ የጫረብኝ ነገር ምንድነው? Soft power ላይ ነው። እንግዲህ ቅድም ከገለጻው እንደተረዳው ትንሽ emphasis ስለተሰጠው ነው። ምክንያቱም ከገለጻው እንደቀረበው diplomacy is trade of trust ነው የተባለው። Emphasis በጣም trust ላይ እንደ soft power የተሰጠው መሰለኝና ምናልባት ከ soft power ኦች ሌሎች ከ trust የተለዩ soft power ኦችን ለመዳሰስ